ነው። እሺ፣ ትልቅ ሰው ቢቆጣሽ እንኳን ራሱ ዝም ነው የሚባለው። እሺ።
እሺ ቅድስትዬ፣ ለምንድን ነው ግን ማህሌት ማትወድሽ?
እኔ ምን አውቃለሁ ምሳሌ፣ እዚህ ቤት እንድኖር አትፈልግም። ከዚህ ቤት እንድወጣ ነው የምትፈልገው።
እምብያ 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 እምብያ፣ አትሄጂም። እኔ ለአባዬ እነግረዋለሁ። እምብያ።
የኔ እናት፣ የኔ ምሳሌ።
ማናት እህቴ? ሲጀመርም እኮ ያክስቴ ልጅ እኮ ናት።
ቆይ ተጣልታችሁ ነው?
ብሩኬ፣ በጣም ራሴ እያመመኝ ነው።
ዛሬ ሲጀመር ምንም ጤነኛ አይደለሽም አንቺ።
መድኃኒት ከፋርማሲ ግዛልኝ፣ የራስ ምታት ግዛልኝ ብሩኬ።
እንዴ እና ቤት ውስጥ የለም እንደ መኝታ ቤት እኮ አለ።
የለም ብሩኬ፣ እባክህን ቶሎ አምጣልኝ።
እሺ በቃ አረፍ በይ፣ አሁን አመጣልሻለሁ እንጂ።
እሺ።
አሁን የዘጋብሽ?
እኔ እንጃ አባዬ፣ እኔ እንጃ።
እንዴ አሁን ነው የሚያንኳኳው ደግሞ በሩ። ቅድስት፣ ማን ነው የዘጋባችሁ? ቆይ ምንድን ነው? ለምንድን ነው የዘጋሽባቸው ልጆቹ ነበር?
ኧረ እኔ ያዘጋባችሁ ንፋስ ነው፣ ንፋስ ንፋስ ነው የዘጋባችሁ።
እና ነፋስ ታዲያ ይዘጋል እንጂ ታዲያ ይቆልፋል እንዴ?
እያበድኩ ነው መሰለኝ። እኔ አይደለሁም፣ እኔ አይደለሁም የቆለፍኩባቸው። አበቃ።
አንቺ ግን ዛሬ ምንድን ነው የሆንሽው? ለምን የሆንሽው ነገር በስርዓት አትናገሪም? ለነገሩ የሆነ ነገር ባትሆኝም ኤፍራታ ቶሎ ብለህ ሂድ አትለኝም ነበር።
አይ ምን ማለት ነው?
ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ ማለት ነው። እንግዲህ ዛሬ ደግሞ ተወዳጁን ምሳሌ ድራማ ይዤላችሁ መጥቻለሁ። ምሳሌ ድራማ ክፍል 21 እንግዲህ በዛሬው ዕለት ይዤላችሁ መጥቻለሁ ማለት ነው። እንግዲህ ማህሌት እንግዲህ ያቀደችውንና ስፎክረው የነበረውን ነገር በዛሬው ዕለት አድርገዋለች ማለት ነው። ወይዘሮ ማህሌት ቅድስትን ስለመግደል እንዲሁም ደግሞ እዛ ቤት ውስጥ ትልቅ ችግር ስለመፍጠር ስታስብና ስታወራ ሁላችንም ተመልክተናት። ቅድስትን ምንም ነገር አታደርጋትም። ቅድስት በጣም ጎበዝ ልጅ ናት። ተጠራጣሪነት እንኳን ለራሷና ብሩኬንም ምሳሌንም እስካሁን ከተለያየ ነገር እየጠበቀቻቸው እዚህ ያደረሰቻቸው እርሷ ናት እያለን እንግዲህ ብዙዎቻችን በቅድስት ተስፋ ነበረን። ደግሞ ምንም ነገር እንደማትሆን ሙሉ በሙሉ እናምን ነበረ ማለት ነው። ነገሮች ግን እንደዛ ሳይሆኑ ቀርተው እንግዲህ በጣም አረመኔዋና ጨካኟ ማህሌት እንግዲህ ትላንትና በቅድስት ላይ ትልቅ ችግር ፈጥራባት እንዲሁም ደግሞ በአጋቾች በጩቤ አስወግታት ወድቃ አይተናታል ማለት ነው። እንግዲህ ይህንንም የሰማው ብሩኬ መስማቱን እንግዲህ ከሰማ በኋላ እንግዲህ ብሩኬ በጣም ነበረ የደነገጠው። ማመን ነበረ ማለት ነው የተሳነው። ብሩኬ በጣም ደንግጦ ሲርበተበት እኔን ራስህን ጠብቅ እያለች ራሷን ግን እየጠበቀች አልነበረም ማለት ነው። ለእኛ ነው ለካ የምትኖረው እሷ የሚከተላትን እንዲሁም ደግሞ እየሆነ ያለውን ነገር ምንም አልጠረጠረችም። ለእኛ ጎንበስ ቀና ስትል እሷን አደጋ ውስጥ ጨምራለች በማለት እንግዲህ በጣም በመደንገጥ ወደ ሐኪም ቤት ይዟት ሄዶ ግን ነገሩ እንዳሰበውና እንደፈራው ሳይሆን ቀላል ነገር ሆኖ አግኝቶት በጣም ደስ ብሎት ፈጣሪውን ሲያመሰግን ተመልክተናል። ምክንያቱም እንግዲህ ቅድስት የተወጋችው ሆዶ አካባቢ ላይ ስለሆነ ምናልባት የተለያየ ነገር የውስጥ እቃዋን ይነካዋል፣ እንዲሁም ደግሞ በሕይወት አተርፍም የሚል ሀሳብ ስለነበረው ብሩኬ በጣም ነበር የደነገጠው። አሁን ምን ሆናለሁ? ማንንስ ነው የማማክረው? ምሳሌንስ ምንድን ነው የማደርጋት? ልጄን ቅድስትን ብቻ አይደለም ያጣሁት አሁን ልጄንም እንዳጣው ነው የምቆጥረው። ምክንያቱም ቅድስት ካሌለች ምሳሌን ምን አድርጌ ነው ማኖራት? እሷ እንደሆነ ያለ ቅድስት ምንም ነገር የምታደርገው ነገር የለም እያለ ብሩኬ እንግዲህ ሲጨነቅ አይተነዋል ማለት ነው። በሌላ በኩል ደግሞ አጋቾቹ እንግዲህ ወደ ወይዘሮ ማህሌት በመደወል እንኳን ደስ ያለሽ፣ የቀረውን ብር አሁኑን አስገቢልን፣ ልጅቷ እንግዲህ እንዳሰብሽውና እንዳቀድሽው ጨርሰናታል፣ አትተርፍም፣ ያው ገለናት ነው ይሄድ ነው ብሎ እንግዲህ በደስታ ስትዘልና እንዲሁም ደግሞ ወደ እህቷ ደውላ በጣም ትልቅ surprise አለኝ፣ በዛሬው ቀን ይሆናል ብዬ ያላሰብኩት ነገር በህይወቴ የመጀመሪያው የደስታ ቀኔ ነው። አሁን ከብሩኬ ጋር በሰላም መኖር ልጀምር ነው። ቅድስትን አስወግጃታለሁ፣ ሀሳቤም ተሳክቷል እንግዲህ ብላ ተናግራለች ማለት ነው። እንግዲህ ወይዘሮ ማህሌት ይሄንን እያለች እያለች ተደስታ እንግዲህ ቤት ውስጥ እየተቀበጠበጠች እያለች ነበረ ብሩኬ ከውጭ የመጣው። እንግዲህ ብሩኬ ከውጭ ሲመጣ ፊቱ አዝኖና ተክዞ ስለነበረ ስለ ሁኔታው ስትጠይቀው አንድ ባንድ ይነግራታል ማለት ነው። ብሩኬ እንግዲህ ቅድስት ደውላለት ብሩኬ እኔ ከሞትኩኝ ማህሌት ናት ያስገደለችኝ፣ ሌላ ሰው እንዳጠረጥር፣ እሷ ግን እኔን ገላ ብቻ አትቀመጥም፣ ልጅቷንም ልታጠፋት ስለምትችል ቢያንስ እሷን እንኳን አትርፍ ብላ ስለነገረችው ብሩኬ መጀመሪያ ላይ ምንም አይነት እርምጃ መውሰድ አልፈለገም ነበረ። ምክንያቱም ከማህሌት መስማት የፈለገው ነገር ስለነበረ ቁጭ ብሎ እንግዲህ በትዝብት እያዳመጣት ነበረ። ማህሌትም እንግዲህ እያለቀሰች እየተወራጨች ተመልክተናታል። ወይኔ ቅድስት ምን ነካሽ በምሽት ልኬሽ ወይኔ እያለች እያለቀሰችና እያዘነች ተመልክተናታል ማለት ነው። እንግዲህ ብሩኬም ማስመሰሏ በጣም ስላስጠላውና ስለሰለቸው ቆይ አንቺ ምን አድርጋሽ ነው እንደዚህ ልታደርጊያት የቻልሽው? የሰውን ሕይወት ለማጥፋት የሚያደርስ ነገር ምን አድርጋሻለች? ይሄን ያህል ማህሌት አንቺን ሰርታ ባበላችሽ ባገለገለችሽ እንዴት ይሄን ያህል ትጨክኛለሽ? ከአሁን በፊት ደግሞ በተደጋጋሚ ጊዜ አስጠንቅቄሽ ነበረ። ከማህሌት ላይ እጅሽን አንሺ፣ ምንም ነገር እንዳትናገሪያት ብዬሽ ነበረ ቢላትም እኔ አይደለሁም በማለት ስትክደው ተመልክተናል። እንግዲህ ይህንን እየተጨቃጨቁ እያሉ ሞታለች ብላ ያስደሰተቻት ማህሌት እንዲሁም ደግሞ በቃ ብሩኬን ብቻዬን ይዤው ልኖር ነው፣ ምሳሌንም በቅርብ ጊዜ አጠፋታለሁ እያለች ስትፈነድቅ ያየናት ማህሌት በአንድ ደቂቃ ስሜቷ ተቀይሮ ፊቷ ከቀይ ወደ ጥቁር ሲለወጥ አይተናታል። ምክንያቱም እሷ የሰማችው ቅድስት መሞቷን ነው እንጂ ጭራሹኑ በእግሯ ቆማ እቤት ድረስ መምጣቷን አታውቅም ነበረ። ቅድስት እንግዲህ ከውጭ ወደ ውስጥ በመግባት surprise አድርጋታለች ማለት ነው። በዚህን ጊዜ ነበረ ብሩኬ የመጀመሪያውንም የመጨረሻውንም ውሳኔ የወሰነው። ብሩኬ እንግዲህ ማህሌትን ምሳሌ ሳትታከም የፍቺ ጥያቄ አቀርብላታለሁ ብሎ አላሰበም ነበር። ቢሆንም ግን ማህሌት የምታደርገው ነገር እዛ የሚያስደርሳት ስላልነበረ ግዴታ መወሰን ስላለበት ወስኗል ማለት ነው ብሩኬ። እንግዲህ ከዛም በመቀጠል ምንም አይመጣም ብላ ሞገስ ጋር ሄዳ ሞገስን እንግዲህ ካሁን በኋላ ብሩኬን አልፈልገውም፣ ስለዚህ ከአንተ ጋር ነው መኖር የምፈልገው ስትለው ሞገስም እንግዲህ የማይሆን ተስፋ ውስጥ ጨምሮ እንግዲህ አንዴ ያዛ አንዴ ለቀቅ እያደረገ ሲጫወትባት ተመልክተናል ማለት ነው። አንዴ ቤቱን በስምሽ ነው የምገዛልሽ፣ ምንም የሚጎልሽ ነገር የለም፣ በጣም ነው የምወድሽ እያለ በደስታ ዓለም ውስጥ ያስዋኛታል። አንዴ ደግሞ ምን ስለሆንሽ ነው የብሩኬን ልጅ የምገሊው? አይደለም መግደል ይቅርና ምኗንም አትነኪያት፣ ገና ሁሉንም ቪዲዮሽን ነው ለብሩኬ የምልከው እያለ መከራዋን ያበላታል ማለት ነው።
እንግዲህ ማህሌት ሞገስ የተቀበላት መስሏት ያንኑ ክፋቷን ገና ገብታ እንኳን ሳትጨርስ ከአንተ ጋር ሆነን እንግዲህ ምሳሌን እናድናታለን እንዲሁም ደግሞ
ቤቱን ገዛለሁ እያልካታለሁ ገዛለሁ እያልካታለሁ እስከዛ ድረስ ምሳሌ ትሞታለች። ቤቱንም መኪናውንም በእኔ ስም ትገዛልኛለህ እያለች እንግዲህ በደስታ እየተዋጠች እያለች እሱም ደግሞ ገዛልሻለሁ ምንም አንቺ ፈልገሽ የሚቀር ነገር የለም እያላት እንግዲህ በደስታ እያዘለላት እያለ እሷም እንግዲህ ደስታዋን መቆጣጠር ስላቃታት ልታቅፈው ጠጋ ስትል እንግዲህ ወርውሯት ተነስቶ ሄዷል ማለት ነው። ሞገስ እንግዲህ ሁላችንም ምን ሆኖ ነው ሞገስ ይሄን ያህል ጨካኝ የሆነው በሴቶች ላይ? ብሩኬም እስከሚያውቀው ድረስ እንግዲህ ሞገስ ምን ሆኖ ነው እንደዚህ የጨከነው? ምን ሆኖ ነው ብሩኬ የጨከነው? እንዴት እንደዚህ ሊሆን ቻለ? እያን እየፈረድን ነበረ እያንዳንዳችን። እንግዲህ ብዙ ሰዎች በጣም መጥፎ የሚሆኑበት የየራሳቸው የሆነ ያሳለፉት ህይወት ሊሆን ይችላል ብለን አልገመትንም ማለት ነው። እንግዲህ ብሩኬም እንግዲህ እንደዚህ ይህን ያህል በሴት ላይ ጨካኝ ያደረገው እንዲሁም ደግሞ በሴቶች ህይወት ላይ ሊጫወት የቻለው ከአሁን በፊት እንግዲህ በነበረው የፍቅር ግንኙነት ነው ማለት ነው። እንግዲህ ማህሌትንም እንደዛ አድርጎ ወርውሯት ከሄደ በኋላ የተናገረው ነገር ነበረ። እንዲሁም ደግሞ ያሳለፈውን ነገር እያስታወሰ ለሴቶች ከዚህም በኋላ ማዘን እንዳሌለበት እያሰበ እንዲሁም ብቻውን እያወራ ተመልክተነዋል። ብሩኬ ማን ሞገስ እንግዲህ አንድ የተናገረው ነገር አለ። ብሩኬም ቤቱን አይሸጥም፣ ምሳሌም አትሞትም፣ አንቺ ግን የእጅሽን ታገኛለሽ፣ ቤት ትገዛልኛለህ፣ በእኔ ስም ታደርገዋለህ፣ መኪናም ትገዛልኛለህ። እኔ እናንተ ሆነን ሞገስን እንበቀለዋለን፣ ምሳሌም እንድትሞት ታደርጋለህ ያልሽኝ ሁሉ ይሄ ያንቺ ህልም ነው እንጂ መቼም እውን ሊሆን አይችልም በማለት እንግዲህ ማህሌትን እርግጠኝነቱን እንግዲህ ነግሯታል ማለት ነው። ማህሌትም እንግዲህ በጣም እየዛተችና እየፎከረች ነበር አሁንም ማለት ነው። ሁላችሁንም አንድ ባንድ እበቀላችኋለሁ፣ አፈር ልሼም ቢሆን እንደ ባብ ተነስቼ ሁላችሁንም እነድፋችኋለሁ እያለች ይህን ያህልም ሆና እራሱ ክፋትን እንደማትተውና ከክፋቷ እንደማትማር እየተናገረች ተመልክተናታል ማለት ነው። ይሄ እንግዲህ በእያንዳንዳችን ህይወት ላይ ሊገጥመን የሚችል ነገር ነው ማለት ነው። ሰዎች እንግዲህ በጣም ክፉ ነገር አድርገውብን ግን ይቅርታ ብለውን ከመለስናቸውም በኋላ መልሰው እነሱ ግን ከውስጣቸው ሊጠፋ አይችልም ማለት ነው። ያንን ነገር መልሰው ከማድረግ ወደኋላ አይሉም ማለት ነው። እንግዲህ ሰውን ምን ያህል ማመን እንዳለብን እንዲሁም ደግሞ ሰዎች ሊጎዱን ሲሉ ምን አይነት ምልክቶችን እንደሚያሳዩ፣ ምን አይነት የባህሪ ለውጥ እንደሚያሳዩ እንግዲህ በማህሌትና በብሩኬ ትዳር መካከል ያለውን ግንኙነት እንዲሁም ደግሞ ያለውን አለመተማመን አይተነዋል ማለት ነው። እንግዲህ ከዚህ ድራማ ላይ በጣም ብዙ አስተማሪና አዝናኝ ነገር ነው የምታገኙት። እንግዲህ ድራማ ብቻ ሳይሆን ብዙ ሰዎች ህይወት ላይ የተፈጠረ ነገር ነው። ወደፊትም ሊፈጠር የሚችል ሁላችንም ጥንቃቄ እንድናደርግ ያስተማረን ድራማ ነው። ሁላችሁም እንግዲህ እየገባችሁ ተከታተሉ። በጣም ደስ የሚል በቅርብ ጊዜ ተወዳጅነቱን ያገኘ በጣም አስተማሪ ድራማ ነው ማለት ነው። እንግዲህ አብራችሁ ስለነበራችሁ በጣም ነው የማመሰግነው። በቀጣይ ደግሞ ምን እንደሚፈጠር አብረን እናያለን ማለት ነው። እንግዲህ ማህሌት በአሁኑ ሰዓት ከሁሉም ርቃለች ማለት ነው። እንግዲህ ሁሉም ሰው አግሏታል። እህቷም እንኳን የራሷ መሸሸጊያ ቤት ስላላት ወደ ቤቷ ነው የሄደችው። ብሩኬም ሆነ ሞገስ ፊታቸው እንዳትደርስ ከዚህ በኋላ አስጠንቅቀዋታል ማለት ነው። እንግዲህ ብቻዋን የወደቀችው ማህሌት ናት ማለት ነው። በአሁን ጊዜ ማህሌት እንግዲህ አሁን ወዴት ትወድቃለች የሚለው የሁላችንም ጥያቄ ነው። በእርግጥ ለማህሌት የሚያዝልብ ሁሉም ሰው የለውም። ግን ማህሌት ይሄን ያህል ክፋት እንድትሰራና ይሄን ያህል ተንኮል እንድታደርግ እያገዘቻት የነበረችው ኤፍራታ ነበረች። እንግዲህ ኤፍራታም ነይና እኔ ጋ አንድ ሰሞን ትቀመጫለች ነው እንጂ ነይና አብረን ሆነን የራሳችንን መላ እንፈልጋለን እንኳን አላለቻትም ማለት ነው። እንግዲህ አንዳንድ ሰዎች ክፋትን ሲያስተምሯችሁ መውጫ መንገዱን እንኳን አያሳዩአችሁም ማለት ነው። እና በተለይ አንዳንድ ልጆች እንግዲህ ጓደኛ መምረጥ እንዳለባችሁና ምን አይነት ሰው ከእናንተ ጋር መሄድ እንዳለበት የሚያስችላችሁ እንዲሁም የሚያስተምራችሁ ክፍል ነው ማለት ነው። ሰላም ቆዩልኝ። በድጋሚ በጣም ነው የማመሰግነው ስለምታበረታቱኝ። ሀገራችንን ኢትዮጵያን ሰላም ያድርግልን። ቸር ቆዩልኝ።